እዚህ ጋር እኔ መትቻትም ሳይሆን በጣም በጣም የማይሆን ጭቅጭቅ ውስጥ ገብተን ለወጣ በምሞክርበት ሰዓት ነው ገፍትሪያት ወድቃ እጇ የተጋጋጠው። ይሄን ለመሰክርላችሁ እችላለሁ። እዚህ ጋር ግን እዚህ ጋር እኔ ተደብድቤ ስላልሞትኩ ነው፣ እንደዚህ ስለተረፍኩ ነው፣ ራሴን አዳንኩ፣ እንደዚህ አረግኩ ምናምን። እንዴት ይሄን ያህል ሰውን ለማስወቀስ፣ ሰውን እንዲያምነው እንዴት ይሄን ያህል ድረስ ይሄዳል? ማንኛችሁም ትዳር ውስጥ ስትኖሩ ሁሉም እየተደባደበ ሁሉም እየተጣላ ነው የሚኖረው። በሴቶች በኩል ደግሞ በራሳችሁ ወንድን ምን ያህል እንደምትፈታተኑት ራሳችሁ ታውቃላችሁ። ምን ያህል ወንድን ለማሳሳት ምን ያህል እንደምትንቁት ማለት ነው። የወንድ ልጅ ክብር አሳጥታችሁ ምን ያህል ማለት ነው። አብሶ ደግሞ Europe ሲሆን ደግሞ ይብሳል። እውነት እሷ እንዳለችው ስላልሞትኩ ነው እንደዚህ ነው የምትል፣ እውነት እንደዚህ አይነት ሰው በሆን ኖሮ እውነትም አድርጌው ይሄኔ ሞታም ይታይ ነበር ማለት ነው። በቃ ያው ምን ያህል ታጋሽ ስለሆንኩ ማለት ነው። በእሷ ጸባይ ቢሆን ኖሮ እውነት ትዕግስተኛ ሰው ስለሆንኩ ነው። የእሷን ትቢት በእሷ level በእሷ የምትሄድበት አካሄድ character ዋ የሚታወቅ ነው። የሰው ልጅ አንድ አይነት ሊሆን አይችልም። አንዱ የሚበርድ ከሆነ አንዱ እሳት ነው። የኔና የእሷ ህይወት የነበረው እንደዛ ነበር። እኔ አሁን እዚህ ጋር የመጣሁት ግልጽ ለማድረግ ነው ሁሉን ነገር ገባችሁ? የሰው ልጅ እንዴት ይሄን ያህል ለማሳመን ይሞክራል? እና ወንድ ልጅም ከመሬት ተነስቶ አይደለም ይሄን ያህል እንደዚህ የሚያደርገው። ሴቶች ራሳችሁንም ጠይቁ ከገባችሁ። እውነት በጣም ብዙ ሴቶች አሉ ተከባብረው የሚኖሩ፣ ባሎቻቸውን አክብረው የሚኖሩ። እኔን ለማዋረድ የማታመጣቸው ውሸቶች የሉም። እኔን በቃ ስሜን ለማጥፋት በቃ በግድ የሰው ልጅ በግድ ምን አይነት እንትን ውስጥ እንደገባው እኔ ግራ ነው የሚያጋባኝ አንዳንዴ ሳስበው። አሁን በእኔና በእሷ በኩል ያለው ነገር ብዙ ነገር ለመፍታት በሽምግልና በአባቶች አስገብተን ብዙ ነገር እየተሞከረ ነበረ። ግን እሷ እያደረገች ያለችው ጭራሽ የምታዩት ነው። ፍርድ ቤትም ለማቅረብ ከፈለገች ማቅረብ ትችላለች። ይሄን ያህል ማለት ነው። በመሀል ልጆች መኖራቸውንም ረስታ የእሷን side ብቻ ነው ያወራችው። በቃ እንደዚህ ሆኜ እንደዚህ ባልሆንማ እንደዚህ ባልሆንማ ጥቅሱ ብዛቱ ማለት ነው። ያን ሁሉ መሸምደድ አልችልም አሁን። እንዴት የሰው ልጅ ከመሬት ተነስቶ፣ ቪዲዮውን ካያችሁት ማለት ነው ሁላችሁም፣ ከመሬት ተነስቶ እንዴት ሰው የአንድ side ብቻ የራሷን ብቻ እንዴት ነው አንድ ወንድ ልጅ ከመሬት ተነስቶ የሚማታው ስታስቡት፣ ከመሬት ተነስቶ እንደዛስ ሊያደርግ የሚችለው? Comment ኣችሁ በጣም ረጃጅም ነው። እዚህ ጋር መወያየት ካለብን እንወያያለን። በእኔ በኩል ያለው ነገር እንዳለና ይሄ prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆቼ እምልላችኋለሁ፣ ማርያምንም ብዬ እምልላችኋለሁ። Prank አይደለም እያወራ ያለሁት፣ ማርያምን በፈለጋችሁት ልምላችሁ ይችላሉ ከፈለጋችሁ። የምሬ ነው። 10 ጊዜ ለብር ለብር ለ prank prank እያላችሁ አታውሩ። በቃ እግዚአብሔርን ከዚህ በላይ ምንም ልነግራችሁ አልችልም። ገባችሁ? ያ ማለት ግን እስከዛሬ ስናሳልፍ የነበረው የውሸት ነው ምናምን እናንተ እንደዚህ ምናምን እንደዛ አይደለም። ሁሉ ነገር በስርዓት ነው። ምንም የውሸት ያደረግነው ነገር የለም። ገባችሁ? የሰው ልጅ ሲግባባ ይኖራል፣ ካልተግባባ ይለያያል።
አንዳንዴ ለልጆቹም ደግሞ ብለን ደግሞ ለመኖር አንችልም። ሁለታችን ካልተስማማን፣ ቤት ውስጥ ሁለት ሰው ሰላም ከሌለ እንዴት ነው ልትኖሩ የምትችሉት? የማትከባበሩ ከሆነ፣ መናናቅ ከመጣ፣ ወንድ ፈራው። ምንም ወንድ የሚያስፈራ ነገር የለም። ምንድን ነው የምታወሩት? ትዳር ውስጥ ካልተከባበራችሁ አለቀ። ወይ ትጠፋፋላችሁ ወይ ትለያያላችሁ። እዚህ ጋር የወንድ ብቻ አይደለም የቤት ስራ፣ የሁለታችሁም ነው። የወንድም የሴትም ነው። ሴትም እንደ ሴት ተከብራ ወንድም እንደወንድ ተከብሮ ወንድነቱ ተከብሮ ከኖረ ለምንድን ነው መጥፎ ነገር የሚሰማ? አይሰማም። ለምን ይሰማል? እውነት የሳምሪ ጸባይ ማወቅ ከፈለጋችሁ ሳምሪ ማለት በጣም በደቂቃ ውስጥ ከማንም ጋር የምትጣላ ሰው ናት። ወዲያው የምትናደር ሰው ናት። ከብዙ ሰው ጋር ትጣላለች። ያን ሁሉ handle የማደርገው እኔ ነኝ። እዚህ ጋር ተይ ረፊ በምል ሰዓት ደግሞ አንተ ለኔ side አይደለህም፣ ስሜቴን አትጠብቅም፣ እንደዚህ አትልም ትባላላችሁ። እኛ ከብዙ ሰው ጋር ተራርቀን ነው የምንኖረው። ለምን? ስለማንግባባ፣ ስለማትግባባ ማለት ነው። እሷ ከማንም ሰው ጋር 7 ዓመት ስትኖሩማ የመጀመሪያ ዓመት የፍቅር ዓመት ነው። አብራችሁ በደንብ እስክትግባቡ ድረስ ብዙ ጊዜ ይሄዳል። ከዛ ልጅ ትወልዳላችሁ፣ በልጅ busy ትሆናላችሁ። ብዙ ነገር አለ። ገባችሁ? ይህን ያህል እንደ ቀልድ አይደለም። አሁን ዝም ብላችሁ 7 ዓመት እንደዚህ ብቻ ብትቆጥሩት የሰው ልጅ የራሱ የቤቱ ጣጣ አለ። ሁላችሁም እናንተ ቤት ሁሉም ሰው ጋር ያለ ነገር ነው። መታኝ፣ ደበደበኝ፣ ሊገለኝ ሲል የወጣሁት የውሸት ነው። ካልመታው፣ ካልተደባደብኩ፣ እንደ ወንድ ካልተናነኩ፣ ማን ምንድነህ፣ ወንድነቴን ተፈታትነው ዞር በይ ልውጣበት ብዬ የሰው ልጅ የራሱ እንትን አለው፣ ስሜት አለው። Control ኣችሁን ነው የሚቆጣጠሩት። ዞር በይ ብዬ ስገፈትራት ወደቀች። ከተጋጋጠች ግን ልክ በቃ topic ኡ እንደ ትልቅ አድርጋ ሰውን እንትን ለማድረግ ሴቶች ደግሞ አትሸወዱ። እንደዚህ ስታዩ በቃ ወንድ ልጅ እንደ ጠላት እንደ እርኩስ አድርጋችሁ አትውሰዱት። የእናንተንም ስራ የራሳችሁንም የቤት ስራ እዩ። ወንድ ልጅ ሁሌ እንደ መጥፎ እሱ ገዳይ፣ እሱ ፈላጭ፣ እሱ ቆራጭ፣ ሁሉ ነገር ወንድ ልጅ በቃ ወንድ ልጅ እርኩስ አድርጎ መሳል። እንደ ወንድ ልጅ የሚታገስ የለም። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ፣ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ።
ሴት ልጅ እንደዛ እስክትባል የምትጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል? ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን። ነገር እናትየውም ደፈረኝ ብላ ብዙ ነገር አወራች። በጣም ብዙ ሰው ያመነም አለ። ገባችሁ? እሷንም ዝም ያልኳት በቃ አንዴ አንዴ የወጣለት ሰው ምንም የምታደርጉት ነገር የለም። ገባችሁ? ብዙ ሰው ለብር ነው ብላችኋል። ቪዲዮ የሰራው ብዙ ነገር በቃ አንዳንዴ በእናንተም አልፈርድም። ብዙም prank የተሰራ ነገር አለ። እኛም ከዚህ በፊት ከዛሬ ስንት ዓመት በፊት አንዴ prank ሰርተናል። ወዲያው ግን በንጋታው ተናግረናል። ሌላም ሰዎች በጣም ብዙ YouTuber ኦች ሰርተዋል እንደዚህ ነገር። እናንተ ላይም prank ነው ማለታችሁ፣ እናንተ ላይም prank ነው ማለታችሁ ምንም ለመታረቅማ እየሞከርን ነበር። የሰው ልጅ ከተግባባ እኮ ይታረቃል። ገባችሁ? ግን እየሄደችበት ያለው መንገድ የተለየ ነው። ትቢት ደግሞ የትም አያደርስም። እዚህ ጋር እኔና እሷን ያጋጨን አንደኛ ትልቁ ነገር ትቢት ነው። ትዳር ውስጥ ተከባብራችሁ ነው መኖር ያለባችሁ። ገባችሁ? ሰው እንዴት ለመወንጀል ይሮጣል? ሰው አርቆ ቢያስብማ እንደዚህ አይሄድም ነበረ። ልጆች አላችሁ? አዎ ልጆች አለን። ልጆችማ ስላለን ነው እኮ ተረጋግቼም ብዙም ነገር ለማድረግ እየሞከርኩ ያለሁት። ሰው ለመወንጀል እኮ አልሮጥኩም። ይቅርታ ብዬማ እየኖርኩ ነው እስከዛሬ። ችግር እኮ እሱ ነው። ሁሌ ይቅርታ እናንተ የምትጠይቁ ከሆነ፣ ሁሌ matured ሆናችሁ ሁሉ ነገር ዝቅ ብላችሁ የምታልፉ ከሆነ ንቀት ይበዛል። ገባችሁ? በእኔ ጋር happen ያደረገው ያ ነው። ወይ ባል ወይ ሚስት፣ ወይ ሚስት aggressive ትሆናለች፣ ሁሌ ነጭናጫ ልትሆን ትችላለች፣ ሁሌ አኩራፊ፣ ሁሌ okay የሚስቶች ጸባይ ነው ይባል። ግን ወንድ ልጅን የሚናናቅ ድረስ ደግሞ በጣም ሲበዛም ይከብዳል። ገባችሁ? እና ሁሌም ከእናንተ side እየሄደ በብዛት ሁሉ ነገር እኔ ነበር ሳደርግ የነበረው። ይቅርታውንም እናቷንም የቻልኩት እኔ ጸባይ ሲፈጥረኝ በጣም ታጋሽ ስለነበርኩ ነገሮችን ሁሉ ነገር ዛሬ የተወራውን ነገ የምረሳ ሰው ስለሆንኩ፣ ማለፍ የምችል ሰው ስለሆንኩ ለዛም ነው እንደዚህ የቆየ ነው የነበረው። አልፎ ተርፎ ስለ family አወርታለች ከእህቴ ጋር፣ ከ brother ጋር። የሳምሪን ጸባይ ስነግራችሁ ባጭሩ እሷ